ወይኔ ጉዴ! ወይኔ እናቴ ሶፊ ኤንዲ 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 ኧረ
ሶፊያ በቀረጻ ላይ ራሷን ስታ ወደቀች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እውነት ለመናገር ትናንትና ዕለት ቪዲዮውን እያየሁት ነበረና እህታችን ሶፊያ በጣም ነው የምታሳዝነው። ማለት ብዙ ጊዜ ላያችን ስንስቅ ደስተኛ እንመስላለን እንጂ ውስጣችን በጣም በሰው ችግር፣ በሰው ስቃይ፣ በሚደረገው በምናየው ውስጧ ተቆልቷል እና በጣም ነው ያሳዘነችኝ የነበረው። ቪዲዮውን እያየሁት አልሰራው ነበር ቪዲዮ። ዛሬ እንግዲህ በራሷ ቻናል እንግዲህ በወደቀችበት እንደምታዩት ቪዲዮውን እንዳስገባውላችሁ አጋጣሚ የሆነች እህታችን ይቺ ልጅ እዚህ ላይ comment ላስገባላችሁና እባካችሁ ሐኪም ቤት ሳይሆን ጥሩ ቁርአን አስቀሩባት እያሉ ነው እህቶቻችን። አንዳንድ ሰው ይታወቃቸዋልና ሐኪም ቤት መግባቱ ትርጉም የለውም። አሁንም ቢሆን እንግዲህ እዚህ ላይ እንደምታዩት ሐኪም ቤት ገብታ ፎቶ ለቀዋል ማለት ነው። አሁንም ቢሆን ጊዜው አልረዘመም። እባካችሁ ጥሩ ነገር እንድታስብ ሰው ምናልባት እንግዲህ ጥሩ መስለው አብረዋ ሲበሉ የነበሩ ጓደኞች ሌላ ነገር አድርገውባት ሊሆን ይችላልና ቁርአን ብትሄድ የተሻለ ይመስለኛል። እውነት ታሳዝናለች። የሳቀ ሁሉ ደስተኛ ይመስላል፣ ግን እንደምታዩት በጣም ውስጧ ሰው ሲያቅተን ነው አይደለም፣ ላለመሸነፍ እንስቃለን። ማንም እንዳይስቅብን ብለን የግዴታ ውስጣችን እያረረ ላያችን እንዲስቅ እናደርገዋለን። እች ልጅ ደግሞ እንደምታዋት ብዙ ነገሮች አሳልፋለች። ከፍቅር በጣም ማለት ብዙ ጊዜ እኛ ሴቶች ስናፈቅር በጣም ነው ከባድ ነው። ሙሉ ለሙሉ ነው አሳልፈን የምንሰጠውና ዛሬ ሶፊያ እንደምታዩት ብዙ ጊዜ በቃ አሁን ተቀየረች፣ አሁን ደህና ሆነች፣ አሁን ራሷን ትችል ነው፣ አሁን ደስተኛ እየሆነች ነው ስንል ለእኛ ነው። አስባችሁታል? ለሌላው ሰው ደስ እንዳይለው ብላ ነው እንጂ ውስጧ በጣም ተጎድቷል። በጣም እውነት ይሄ ነው ብላ መናገር የማትፈልገው አንዳንዴ እኮ ተናጋሪ ሰው ማለት ነው ይወጣለታል ተናግሮ ወዲያው። ግን ይቺ ልጅ ከዚህ በፊት መናገር እየፈለገች ሳትናገር የቀረችው ሁሉ እያምሰለሰለች እያምሰለሰለች ተናግሬ ብሆን ብላ ብትናገር ማለት ነው ዛሬ ላይ እንደዚህ ሊጎዳት አይችልም። እና ዝምተኛ ሰው እየቆየ ነው የሚጎዳው። እና ዝምተኛ ናት። አሁንም እንደምናያት ዝምተኛ ናት። የዋህነት ሰው ውስጡ ይጎዳል እየቆየና አላህ አፊያሽን ይመልስልሽ ያረቢ። ጓደኛ ማለት አንዳንዴ የሴት ጓደኛ አልፈልግም በሚሉ ምክንያት ነበረ እዚች እህታችን ጋር ዝሮ ታርቀዋል። የሆነበትም ምክንያት እንግዲህ እንደምታዩት በአሁኑ ሰዓት የሴት ጓደኛ መያዝ ይቅርና እንዴት ዋላችሁ ለማለት ይከብዳል። ምክንያቱም ካሳለፈችው ታሪክ እና ሶፊያ የስደት እህታችን ምንም ቢሆን ክፉ አይንካሽ፣ እኛም ዱዓ እናደርግልሻለን። አላህ ሞላው አፍያሽን ይመልስልሽ። እንዲሁ ይሄ ጭንቀት የሚሆን ይሄ በአንቺ ያሉ ሁሉ ነገር ለአንቺ መጥፎ ነገር የሚመኙትን ለእነሱ ያደርግላቸው። እና እኔ በጣም ቪዲዮዋን አይቼዋለሁ ገና ከመጀመሪያው ጀምሬ በቃ ጥምዝምዝ ስትል በጣም አሳዝናኝ ነበር። እንግዲህ በአሁኑ ሰዓት አሁን prank እያደረገች ነው ምናምን ሊሉ ይችላሉ። ማለት ሰው የሰው ልጅ አንዳንዴ በአሁኑ ሰዓት prank ና እውነቱን መለየት አቅቶናል። እና እባካችሁ ከቻላችሁ ይቺ ልጅ ቁርአን ምንም በላይ ቁርአን ነው የሚያስፈልጋት። ሐኪም ቤቱ ትርጉም የለውም። በቃ ቁርአን ቡዳም ሊሆን ይችላል የሆነ ሰው እኛ ሰዎች ስንባል የሰውን ደስታ አንፈልግም። ምቀኝነት ነው የሚቀድመን። ደስታቸውን መንቃት ነው የምንፈልገው። ደስተኛ እንዲሆኑ አንፈልግም። ስለዚህ ይቺ ልጅ እንደምታዩት ብዙ ሴቶች ጋር ትቀራረብ ነበር። እነዛ ሴቶች ደግሞ ዛሬ ላይ ጭራሽ አፈቀር ነው ወደር ነው እየተባለ እየወጡ ነው። እና ወጣም እንደተናገረችው እሷ አብረው ጠጥተው አብረው በልተው ሴቶች እንደዚህ ያደረጉኝ ብላም ተናግራለች። ግን ብዙ ያደረጉኝን ነገር መናገር አልፈልግም ብላለች። መናገሩ ትርጉም የለውም። ግን አሁን ላይ እንደምታዩት በጣም ነው የምታሳዝነው። እውነት ያሳዝነኛለች። እኛ ስደተኛ ያልፍልናል ብለን በሰው ሀገር ደስታ እናገኛለን። በሰው ሀገር አልፈን በሀገራችን ላይ ሰላም ኑሮ፣ ሰላም ትዳር፣ ሰላም ህይወት እንኖራለን ስንባል በተለይ ደግሞ እንደዚህ ሲሆን ደግሞ በጣም ነው የሚያስጠላው። እና የእሷ ደግሞ ህልሟ ደግሞ ተናግራለች። ደስተኛ መሆን ነው የምትፈልገው። ደስተኛ ሁና ደስተኛ ትዳር ኑሯት ደስተኛ ህይወት መኖር ምኞቷ ነበር። ያ ምኞቷ ደግሞ አልተሳካላትም። አዎ አልተሳካላትም። አንዳንዴ እኛ በምናስበው ሳይሆን አላህ በወሰነልን ውሳኔ ነው እና አሜን ብሎ መቀበል ደግሞ በራሱ ጥሩ ነው። ግን አሁንም ምንም ስላልቆረጠላት ነው። ብዙ ጊዜ ይቺ ልጅ በጣም ስለምትወደው አምናበት ስለመጣች እሱን ተማምና ስለመጣች በቃ ይሄ ነገር ይደርስብኛል ብላ ስለማታስብ ቆይቶ ቆይቶ ደግሞ ራሷን እየጎዳት ነው ያለ። እና እንግዲህ ምን ትርጉም እንደሚገኝ ባይታወቅም እኔ ግን እንደ አንድ ነው ይህን አዲስ አበባ የሚባለው ለቃ እንደው እንደምንም ብላ እንደው ምን አለ ወደ እናት አባቶቿ ብትሄደው ማለት ትንሽ እረፍት እንኳን ሰላምን ይሰጣታል። በቃ እዚህ ስታያቸው ሌላው ሴትም ትንሽ እንኳን social media ላይ ራቅ ብላ ጤናዋን ወይም አፊያዋን በቃ ያለማየት እኔ እንደዚህ ነው የምመኝላት። ማለት ብዙ ጊዜ social media ላይ ስንታይ ለሌላውም አንዳንዱ comment ኡም ራስን ይጎዳል። የምንሰጣቸው commentator ኦች የምንሳደባቸው ያዩበት ወይ የሆነ አንዱ ሌላው ላልትመች ትችላለች፣ አንዱ በፈለጋችሁት style ላይሄድላችሁ ይችላል። እና እንደው ያረቢን እንደው ጥሩ ነገር ደረጃ ላይ እንድትደርስ ቢያንስ social media ላይ ራቅ ብላ ብትመጣ ደስ ይለኛል። እና እስቲ ሁላችሁም የኔ ተመልካቾችም ሆኑ ሌሎቻችሁም ለሶፊያ ጥሩ ጥሩ comment ማለት አላህ አፊያዋን እንዲመልስላት እንዲሁ ጭንቀቷንም ሀሳቧንም እንግዲህ ሁሉንም አላህ ነው የሚሞላላትና ጭንቀቷን ያርቅላት፣ ደስተኛ እንድትሆን። በቃ ወጣት ናት ይቺ ልጅ ገና ጥሩ ደረጃ ትደርሳለች ነው። ግን አሳቧ አሁንም ሌላ ቦታ ላይ ነው። እኔ ቪዲዮዋን በቃ ሙሉ ለሙሉ ሳየው በቃ ትጨናነቃለች፣ በቃ የምታደርገው እና ስላየው ዛሬ እንግዲህ 12 ሰዓት ላይ የሚለቀቅ ቪዲዮ ደግሞ የእሷን አይተን ሀሳብ እንሰጣለን። በምን ጉዳይ ነው ምንድን ነው የሚለውን እና commentator ኦችም አንዳንዴ እኛ ጥሩ ጥሩ comment የምንጽፍላችሁን ታይቶ ያ comment ብታነቡት ብዬ አምናለሁ። እና እች ልጅ ብዙ ጊዜ የሚያማትም ጭንቀትም የልብም ይደክመኛል ነው ስትል የነበረውና ቁርአን ያስፈልጋታል። ከቻላችሁ ጓደኞች አዲም ሆን እባካችሁ ቁርአን ውሰዷት። በቃ ቁርአን ነው የሚያስፈልጋት ብዬ ነው የማምነው እኔ እንደ አንድ ሙስሊም ማለት ነው። የኛ መድኃኒታችን ቁርአን ነው። በቃ ሐኪም ቤቱ ካላህ በታች ነው። ካላህ በላይ አይደለም። ካላህ በላይ ምንም የሚሆን ነገር የለም። ካላህ በላይ ቁርአናችንን ቢያንስ ቁርአናችን መመሪያችን ቁርአን ይሻላል ብዬ ነው የማምነው። በተረፈ ቤተሰቦች ደግሞ የራሳችሁን ሀሳብ አስቀምጡ። ያለችበት ደረጃ ይህንን ይመስላል። እስከዛው ሰላም አለይኩም ወራህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ